ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት፣ በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ ነኝ ፋዲ ልሳኔ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ሰዎች እንደዚሁም ደግሞ ስራ ፈጣሪዎችን በየሳምንቱ ወደ እናንተ እናደርሳለን። አሁን ወደ እንግዳችን እናልፋለን። በያላችሁበት መልካም ቆይታ። እንግዲህ እንግዳችን አክብረህን እዚህ ስለተገኘህ በተመልካቾች ስም አመሰግናለሁ። እስቲ መጀመሪያ ራስን አስተዋውቅልን እስቲ።
Okay፣ ብስምላህ፣ እኔም ከልብ አመሰግናለሁ ለዚህ ፕሮግራም ስለጋበዛችሁኝ። ስሜ ፉአድ መሐመድ ይባላለሁ። የወራቤ ዩኒቨርሲቲ የህግ መምህር እንዲሁም ጠበቃና የህግ አማካሪ ነኝ። እንግዲህ ይሄ ነው።
እንግዲህ ዛሬ አቶ ፉአድ ከአንተ ጋር ዛሬ ለመወያየት ያሰብነው በነባሩና በአዲሱ በተሻሻለው የንግድ ህግ ዙሪያ ላይ ይሆናል። ነባሩ የንግድ ህግ የሚዳስሳቸው ዋና ዋና ነገሮች ምንድን ናቸው? እስቲ።
መልካም። ነባሩ ህጋችን እንግዲህ ያው 1952 በንጉሱ ዘመን የወጣ ህግ ነው። በሰዓቱ የመጀመሪያው የተደራጀ የንግድ ኮድ ወይ ደግሞ መድብል ነው። በውስጡ ስድስት መጽሐፎችን ይዟል ወይም ደግሞ ስድስት ክፍል ይካፈላል። የመጀመሪያው መጽሐፍ ስለ ነጋዴና ንግድ ምንነት የሚይዝ ነው። ሁለተኛው መጽሐፍ ደግሞ ስለ ንግድ ማህበራት ወይም ደግሞ ንግድ ድርጅቶች ምንድን ናቸው የሚል ነው። ያንንም በሁለት ካፍሎ የሚዳኝበት ወይ ደግሞ የሚገዛበት ህግ ነው። የሽርክና ማህበራትና company በሚል። ከዛ በኋላ ሶስተኛው መጽሐፍ ስለ ኢንሹራንስ ወይ ደግሞ መድን አገልግሎትና የመጓጓዣ አገልግሎት የሚዳስስበት ነው። አራተኛው መጽሐፉ ደግሞ ስለ ባንክና ተላላፊ ሰነዶች ወይም ደግሞ ክፍያ መፈጸሚያ ሰነዶች ስለሚባሉት የሚዳስስበት ሲሆን፣ አምስተኛው ደግሞ ስለ ኪሳራ፣ አንድ ንግድ፣ ያው ንግድ ድርጅቶች የመክሰር አጋጣሚ ሊገጥማቸው ይችላል። ያንን የሚገዛበት ወይ ደግሞ ስለዛ የሚደነግግበት ድንጋጌዎችን የያዘ ነው። ስድስተኛው መጽሐፍ መሸጋገሪያ ድንጋጌዎች የሚባል ነው። እንግዲህ ከዚህ አንጻር ስናየው በዋናነት አንኳር የሚባሉት የንግድ ህጉ ክፍሎች አምስቱ ክፍሎች ናቸው። አምስቱ ክፍሎች ውስጥ ሶስቱ enterprise centric የሚባሉ ስለ አንድ ንግድ ድርጅት ወይ ደግሞ ስለ ነጋዴ ውልደት፣ ህይወትና ሞት የሚዳስስ፣ in a sense ስለ አንድ ንግድ ድርጅት አመሰራረት፣ ከተመሰረተ በኋላ የሚቆይበት ጊዜ፣ የአመራር ጊዜ ወይ ደግሞ ሌሎች ግንኙነቶችን፣ ከዛ ባለፈ ደግሞ ስለሚፈርስበት ማለት ነው። በሌላ አባባል ውልደትን፣ ህይወትን፣ የአንድ ድርጅትን ሞትን የሚደነግግ ነው። ይህ ሲባል ንግድ እንዴት ይመሰረታል፣ ነጋዴስ እንዴት ነጋዴ መሆን ይችላል፣ ንግድ ማህበሮች እንዴት ይመሰረታሉ የሚል ነው። ከዛ ቀጥሎ ደግሞ ከተመሰረቱ በኋላ እንዴት ይመራል፣ ከባለ አክሲዮኖች ጋር፣ ከሌሎች ከሶስተኛ ወገኖች፣ ከአበዳሪዎች፣ ከባንኮች ጋር ምን አይነት ሪሌሽኖች ይኖሩታል፣ ከውል ውጭ እና ከውል ውል የሆኑ ግንኙነቶች ይኖሩታል እና ያንን የሚደነግግበት እንትን ነው። ይሄ መጽሐፍ 1ና መጽሐፍ 2 ሲሆን መጽሐፍ 5 ደግሞ ስለ ሞቱ የሚደነግግበት ነው። ሞቱ ሲባል ይከስራል። Already ሁሌም ባይሆንም unfortunately ሁሉም ነጋዴ በማህበርም ተደራጀ በግለሰብ ነጋዴ በዋናነት በመርህ ደረጃ አተርፋለሁ ወይ ደግሞ ለውጥ አመጣለሁ የሚል እሳቤ ይዞ የሚገባም ቢሆን unfortunately በተለያዩ external factor ም ሊሆን ይችላል፣ internal factor ኪሳራ ወይም ደግሞ የፋይናንስ እክል ሊገጥመው ይችላል እና ይህ በገጠመው ጊዜ እንዴት ነው ከገበያው በሰላማዊ መንገድ ሊወጣ የሚችለው? ያን የገጠመውን ኪሳራ እንዴት ነው ሊያስተናግድ የሚችለው? ከዛ በኋላ እንዴት ነው ከንግዱ existence ሊጠፋ የሚችለው የሚዳኝበት ነው። እነዚህ ሶስቱ እንግዲህ ክፍሎች ክፍል 1፣ ክፍል 2 እና ክፍል 5 enterprise centric የሚባሉና የድርጅትን ጉዳይ የሚመለከቱ ሲሆን ሌሎቹ ደግሞ ክፍል 3፣ 4 ደግሞ ከዚህኛው thematic area እየወጡ ወጣ ባለመልኩ የተቀመጡና ከሶስቱ ክፍሎች ጋር ብዙም አይነት relationship የሌላቸው ከፋይናንስ አገልግሎትና ከክፍያ መፈጸሚያ ሰነዶች ጋር የሚገናኙ ናቸው ማለት ነው። እነዚህ ኢትዮጵያን የ1952ቱን የንግድ ሕግ ለየት የሚያደርገው በሌሎች ሀገሮች ተሞክሮ አንጻር ሶስቱ በአንድ መድብል ወይ ደግሞ ንግድ ሕግ ተብሎ ቢወጣም እነዛ ክፍሎች 3ና 4 ያሉት ክፍሎች በሌላ ሀገር ተለምዶ በንግድ ሕግ ውስጥ የሚገቡ አይደሉም። Financial code ተብሎ በሌላ ሀገር የሚታወቁና ብዙም thematic area ወይ ደግሞ cross reference ያላቸው ጉዳዮች አይደሉም ማለት ነው። So በዚህ ደረጃ ጠቅላል ስናደርገው ይሄን የሚመስል ቢሆንም እያንዳንዱ ክፍል ደግሞ specifical ጉዳዮች አሉት። ለምሳሌ መጽሐፍ 1 ቅድም ብያለሁ፣ ስለ ንግድ ምንነትና ነጋዴነት ያስቀምጣል። መጀመሪያ ላይ ንግድ ማለት ምንድን ነው ከሚለው definition ይጀምራል ማለት ነው። ከዛ በኋላ ደግሞ ንግድ ይሄ ነው ካለ በኋላ ነጋዴነትስ ምንድን ነው በሚል ያስቀምጣል ማለት ነው።
ከዛ በኋላ ነጋዴነትን ከደነገገ በኋላ እንዴት ነው ነጋዴ መሆን ስለሚቻለው? የህግ formality ውን procedure ኡን ያስቀምጣል። ከመመዝገብ ኃላፊነት ምንድን ነው መስፈርቶችን ይዘህ የምትመጣው ለመመዝገብ፣ እንዲህ አይነት ነገሮችን ይደነግጋል ማለት ነው። ተመዝግበህ እንግዲህ ህጋዊ እውቅና ያገኘ ነጋዴ ከተባልከ በኋላ ያሉብህ ደግሞ ሌሎች ጉዳዮችን ሂሳብ የመያዝ ግዴታ፣ ሌሎችም ግዴታዎችን፣ የመዝገብ አያያዝ ግዴታ፣ ሂሳብ አያያዝ ግዴታዎችን የመጀመሪያው ላይ የሚዳኝበት ይሆናል። ስለ መድብል፣ ስለ መደብር፣ ንግድ መደብር በሰፊው ይተነትናል። ያው detail መግባቱ ብዙም ለዚህ ፕሮግራም አስፈላጊ ነው ብዬ ስለማላስብ ነው። የመጀመሪያው ክፍል በዛ ሲሆን፣ ሁለተኛው ክፍል ደግሞ ቅድም እንዳልኩ ስለ ንግድ ማህበሮች ነው። ያው just በሁለት ይከፍላቸዋል። የሽርክና ማህበር፣ company ይላል ማለት ነው። በዚህም ውስጥ አመሰራረታቸውን፣ ንግድ ማህበራቶቹ እንዴት ይመሰረታሉ፣ ምን ምን መስፈርቶች ያስፈልጋሉ፣ ልዩነታቸውስ እንዴት ነው የሚለውን ያስቀምጣል። ከምስረታ በኋላ ምን አይነት ግንኙነቶች ይኖራቸዋል፣ ከሶስተኛ ወገን፣ ከማህበሩ አባላት፣ ከስራ አመራሩ ጋር ምን አይነት ቁጥጥርና relation ይኖራል የሚለውን ያስቀምጣል። ሶስተኛውና አራተኛው ክፍል ደግሞ ቅድም እንዳልኩ የክፍያ መንገዶችን፣ ኢንሹራንስ አገልግሎት እንዴት ይሰጣል፣ እንዴት ግንኙነቶች ይኖሯቸዋል፣ እንዴት ይመሰረታሉ፣ የእነሱን መብትና ግዴታዎችን የሚያስቀምጥበት አግባብ ነው ያለውና እያንዳንዱ መጽሐፍ፣ እያንዳንዱ ክፍል በየራሱ ደግሞ subtitle ወይ ደግሞ sub topic ኦች አሉት እና በዛ ልክ ያስቀመጠ። ሆኖም ግን የተደራጀ የሚባል በዘመኑ በኢትዮጵያ በጣም በሰዓቱ የተደራጀና ጥሩ የሚባል መድብል ኮድ ነው። ዘመናዊ የሚባል ነው በመሰረቱ። ግን ያው የ60 ዓመታትን ያሳለፈ የንግድ ህግ ነው። በ60 ዓመታት ውስጥ ብዙ ክፍተቶችን እንግዲህ አስተናግዷል። በተግባር ተፈትኗል። Time test የሚባል ነገር አለ። ትልቁ ነገር time test ን ተደርጎ ተፈትኖ አሁን ላይ ደግሞ ብዙ ክፍተቶቹ ጎልቶ የወጡበት በመሆኑ እነዛ ነገሮችን እንዲሻሻሉ የተደረገበት አግባብ አለ ማለት ነው።
አዎ፣ እንግዲህ አሁን የተሻሻሉ የተለያዩ ህጎች እንዳሉ ያው ወደኋላ ላይ እናነሳቸዋለን። ግን እነዛ የተሻሻሉት ህጎች ክፍተቶቻቸው ምንድን ነው እስቲ ማየት ብንችል።
በጣም መልካም።
ከባንክ ከኢንሹራንስ ጋር ተያይዞ በተለይ።
በጣም መልካም። ክፍተቶቹን እኔ በሶስት መንገድ ባያቸው እመርጣለሁ። በሶስት መንገድ ስል የመጀመሪያው እንደ ሀገር ኢትዮጵያ ውስጥ ያደጉ እድገቶቻችን ናቸው። እድገቶቹ በ in a sense በ technological እድገት አለ፣ የኢኮኖሚ ፍላጎት እድገት አለ፣ የንግድ ባህላችን መለወጥ እድገት አለ፣ የስራ ፈጠራ እድገት አለ ማለት ነው። So የዛሬ ከ60 ዓመት በፊት ይህ ህግ ሲወጣ በሰዓቱ የነበረውን የኢትዮጵያን ተጨባጭ በሚመስል መልክ ነው የተሰራው። ይህንን ህግ ረቂቅ የሰሩት ፕሮፌሰር ጂን ስካራ የሚባሉ የፈረንሳይ ፓሪስ ዩኒቨርሲቲ መምህር ናቸው። እሳቸው ናቸው የበለጠ develop አድርገውት ከዛ በኋላ ሳይጨርሱት ሞተው አልፍሬድ ጆፈሬት የሚባል ሌላ የዛው ዩኒቨርሲቲ ፕሮፌሰር የጨረሱበት አግባብ ነው ያለው። እሳቸው በራሳቸው recommend ያደረጉትና ያወሩት ነገር አለ። ህጉ ምን ያህል ጊዜ ሊያገለግል እንደሚችል፣ በዋናነት ደግሞ ትኩረት ያደረጉት በጣም የዘመነ ህግ መሆን እንደሌለበት ለንጉሱ ተናግረዋል። የዘመነ ህግ፣ የሌሎች ሀገሮች የደረሱበት ህግ ከሆነ ህግ ተፈጻሚነት አይኖረውም፣ practically apply ለማድረግ የማይመች ይሆናል። ስለዚህ አሁን የኢትዮጵያን ተጨባጭ በሚመስል መልኩ ነው ልንሰራው የሚገባው። ሆኖም ግን እስከ 25 ዓመት ሊያገለግል ይችላል፣ በዛ ከተባለ እስከ 50 ዓመት ሊያገለግል ይችላል ብሎ አስቀምጠው ነበረ። So እዚህ ጋር የምንረዳው ምንድን ነው? በሰዓቱ የኢትዮጵያን ተጨባጭ ከግምት ያስገባ ህግ ነው። ከዛ በኋላ እስከ 25 ዓመት፣ በዛ ከተባለ እስከ 50 ዓመት ሊያገለግል እንደሚችል ግን ደግሞ forecast አድርገው ነበረ። ሆኖም ግን የኢትዮጵያ እድገት ደግሞ እየመጣ ሲሄድ ያንን time test even እሳቸው ካስቀመጡት 50 ዓመት በላይ እንኳን ግምት ደረጃ ያስቀመጡትን አልፎ ብዙ ነገሮችን ሄዷል። ግን በ time test ብዙ ተፈትኖ ታይቷል። በተለይ ደግሞ በ30 ዓመት ውስጥ ኢትዮጵያ 30 ዓመት ኢትዮጵያ ወደ capital market ከገባችበት EPRDF ሲመጣ capital market የሚባለው notion ይዞ ሲመጣ ያኔ በተግባር ሲፈተን ብዙ ክፍተቶች ይታዩበት ማለት ነው። ያ ማለት ምንድን ነው? የንግድ ህጉ ለምሳሌ የንግድ ማህበራት ብሎ ካስቀመጣቸው ማህበራቶች ደግሞ የንግድ አመሰራረቶች ነበሩ። Still practice ሊሆኑ ያልቻሉ፣ applicable ሊሆኑ ያልቻሉ አሉ። ከዛ ባለፈ ግን ዘመን አመጣሽ የንግድ ሀሳቦችን ማስተናገድ አልቻለም። ለምሳሌ በቀላሉ አንቀጽ 5 ላይ የድሮ ህጋችን እንግዲህ አንቀጽ 5 ላይ የንግድ ዘርፎች ደግሞ ንግድ ሊባሉ የሚችሉ ስራ መዘርዘሮችን አስቀምጧል። 21 ስራ መዘርዘሮችን list አድርጎ አስቀምጧል ማለት ነው። እነዚህ list ኦች ደግሞ exhaustive ናቸው፣ ዝግ ናቸው። ከ21ዱ ውጭ የሆነ ስራ ይዘህ ብትመጣ ንግድ ተብሎ ሊቆጠር የሚችል አልነበረም። በኢትዮጵያ ደግሞ 60 ዓመት በኋላ በተለያዩ ፈጠራ ውጤቶች፣ ቴክኖሎጂ ጉዳዮች፣ ሶፍትዌርን፣ computering የመሳሰሉ ጉዳዮች ሲመጡ እነዛን ወደ ንግድ ማሳደግ ተመጣ ማለት ነው። እነዛ ነገሮች ንግድ ናቸው ብለህ ንግድ ፍቃድ ለማውጣት ብትሄድ ንግድ ህጉ እውቅና ስለማይሰጣቸው ከ21 ውስጥ ስለሌሉ ንግድ አይደለም በሚል የሚመለሱበት አግባብ ነበረ ማለት ነው። ይሄ ደግሞ ፈጠራን ከማበረታታት አንጻር፣ አዳዲስ የስራ ፈጠራዎችን ከማምጣት አንጻር እክል የገጠመበትና ብዙ ስራ ፈጣሪዎችን ወደ ቢዝነስ ለማስገባት ችግር የፈጠረበት አግባብ አለ። ሌላው ደግሞ በሰዓቱ የነበሩ፣ በሰዓቱ እንቅስቃሴ ውስጥ የነበሩ፣ እንደ ስራ ይቆጠሩ የነበሩ ግን just እንደ ንግድ commercial activity የማናያቸው ጉዳዮች ነበሩ። ለምሳሌ ከብት እርባታ፣ ዶሮ እርባታ ወይ ደግሞ የምንላቸው አሳ ማጥመድ አይነት አይነት ስራዎች በሰዓቱ የነበሩ ብዙ ሰዎች በእንቅስቃሴ የነበሩ ቢሆንም እንደ ንግድ የሚታዩ አልነበሩም። በሂደት ግን እነዚህ ነገሮች እንደ ንግድና ሰዎች for commercial purpose and commercial scale እየተጠቀሟቸው ሲመጡ ንግድ መባል ነበረባቸው። ግን የተቀመጠው ሕግ እነሱን የሚያስተናግድ ባለመሆኑ ከንግዱ ዓለም እንዲወጡና ቢዝነስ ሀሳብ ሆኖ እንዲቀጥሉ አላስቻለም ማለት ነው። ሌላው የንግድ ማህበራትም ጭምር ሌሎች ዓለሞች ላይ በጣም ይሰራባቸው የነበሩ የንግድ ማህበራት ነበሩ ማለት ነው። እነዚህ ንግድ ማህበራት ኢትዮጵያ ውስጥ እንግዲህ እየተሰራባቸው አልነበረም። ምክንያቱም ንግድ ማህበራት ተብሎ የተቀመጡ ስድስት አይነት ማህበራቶችን የንግድ ሕጉ ይደነግግና ያስቀምጥ ነበረ። ከስድስቱ ባለፈ ግን ሌሎች ንግድ ማህበራትን አምጥተህ መስራት የሚችልበትን አግባብ አልነበረም ማለት ነው። ለምሳሌ ሰዎች PLC ሊመስርቱ፣ share company ሊመስርቱ ቢሉ ግድ ለ PLC ሁለት ሰው መሆን ነበረባቸው። ለ share company ደግሞ ግድ አምስት ሰው መሆን ነበረባቸው። ከዛ በታች የሆነ አንድ ግለሰብ company መመስረት የሚችልበት አግባብ አልነበረም ማለት ነው። የሙያ ሰዎች ለምሳሌ እኔ የህግ ባለሙያ ነኝ። ከኔ ጋር የህግ ባለሙያ ያላቸው ጓደኞቼ ጋር አንድ partnership መስርተን ወይ ደግሞ የንግድ ማህበር መስርተን ንግድ ውስጥ የምንገባበት የነበረበት framework አልነበረም፣ ህጉ እውቅና ይሰጥ ባለመሆኑ ማለት ነው። በዚህ ምክንያት ብዙ የንግድ ማህበራቶቹን እውቅና ባለመኖሩና ዝግ በመሆኑ እንደዚህ አይነት እድሎችን መጠቀም ያልተቻለበት ሁኔታ አለ። ሌላው ከተመሰረቱ በኋላ ግልጸኝነት፣ አነስተኛ አክሲዮን ያላቸው ሰዎችን ከመጠበቅ አንጻር፣ ኢንቨስትመንትን attract ከማድረግ አንጻር፣ በተለይም ደግሞ ንግድ በባህሪው ምን እየሆነ መጥቷል? Technologically እያደገ ወይ ደግሞ international እየሆነ መጥቷል። International ሲሆን ደግሞ የውጭ ኢንቨስተሮች የኢትዮጵያን ነባራዊ ሁኔታ ነው የሚያዩት። ለንግድ አመች ነው ወይስ አይደለም የሚለውን ሲያዩ በዛ አንጻር አመች ሳይሆን ሲቀር ደግሞ investment flow የሚቀንስበት አግባብ ነበረ ማለት ነው። ከዛ ባለፈ ደግሞ ይሄ የንግድ ህይወትን በሚመለከት ቢሆንም even ንግድ ከከሰረ በኋላ ሲፈርስ ምን መምሰል አለበት? አንድ ነጋዴ ወይ ደግሞ ማህበር የንግድ ድርጅት ቢከስር ምንድን ነው እጣ ፋንታው በሚለው የድሮው አንድ option ብቻ ነበር ይዞ ያስቀመጠው። በቃ የኪሳራ ስነ ስርዓት የሚባል ነው። የኪሳራ ስነ ስርዓቱ በቃ የኪሳራ ስነ ስርዓቱ አልቆ ንብረቱ ተጣርቶ ለገንዘብ ጠየቁ ተከፋፍሎ ከንግድ ዓለሙ የሚወጣበትን አግባብ ነበረ። ከኪሳራው ሊያገግም የሚችልበት፣ ቅድመ ጥንቃቄ ሊያደርግ የሚችልበትን procedure scheme አላስቀመጠም ነበረ ማለት ነው። እነዚህ እንደ ክፍተቶች የሚታዩ ነው። ይሄ የመጀመሪያው ምክንያት ነው ከኢትዮጵያ እድገት ጋር የሚያያዝ ያልኩ። ሁለተኛው ደግሞ ንግድ በባህሪው ምን እየሆነ መጣ? Globalization የሚባለው ነገር አለ። Globalization ዓለምን በአንድ ቅርጫት ውስጥ ወይ ደግሞ አንድ መንደር አመጣቸው። So ንግድ international sphere ተላበሰ። ነጋዴዎች ወይ ደግሞ ኢንቨስተሮች ዓለም አቀፋዊ እይታ ወይ ደግሞ ዓለም አቀፋዊ እየሆኑ መጡ ማለት ነው። ስለዚህ ዓለም በአንድ መንደር ስትሆን ህጋችን ምን መሆን ነበረበት? የኢትዮጵያን ነባራዊ ሁኔታ ብቻ አይደለም። ቅድም ያስቀመጥኩልህ ከኢትዮጵያ ነባራዊ ሁኔታ የድሮን ይመስል ነበር። አዲሱ ነባራዊ ሁኔታችን ግን ያገናዘበ ሳይሆን ቀረ። አሁን ሁለተኛው ደግሞ አሁን ግዴታችን የኢትዮጵያ ነባራዊ ሁኔታ ማየት ብቻ አልሆነም፣ ዓለም አቀፍ ነባራዊ ሁኔታ ማየት ነበረብን። የሌሎች ሀገራቶች ህግ ምን ይመስላል? International financial institution ኖች አሉ እና ዓለም ባንክ፣ IMF ምናምን ከንግዱ ዓለም ውስጥ እንግዲህ involve የሚያደርጉ ብዙ incentive የሚሰጡ ድርጅቶች ናቸው። ደረጃ የሚያወጡ World Bank በየጊዜው ደረጃ ያወጣል። ይቺ ሀገር ለንግድ አመች ነች ወይስ አይደለችም ብሎ ያወጣል። እዛ የወጣው ሪፖርት ደረጃ እንግዲህ ኢትዮጵያ ውስጥ investment flow ውን impact አለው። ለንግድ አትመችም ብሎ ካለ በዓለም አቀፍ የሚመጡ የተለያዩ ኢንቨስተሮች ኢትዮጵያ ውስጥ የመግባት probability ን የሚቀንስ ነው። ስለዚህ international sphere ን የሚመለከት ሆኖ ሳይገኝ ቀረ ማለት ነው። ስለዚህ ዓለም አቀፍ ሁኔታውን ያገናዘበ ህግ ሊወጣ ያስፈልግ ስለነበረ እና ያ ክፍተት ይታይበት የነበረ ህግ ነው። ይህ ሁለተኛው justification ነው፣ መሻሻል አለበት ነው የሚለው። ሶስተኛው justification እንግዲህ ንግድ እንግዲህ አሁን የኢትዮጵያ ነባራዊ ሁኔታ እያደግን እየበለጸግን ስንመጣ አሁን ምናልባት በአንዳንድ ኩነቶች topic issue ወይ ደግሞ urgent issue የሆኑት political issue፣ ሌሎች issue ዎች ሊሆኑ ይችላሉ። ግን ወደፊት የሚታሰበው አብዛኛው issue ዋችን ሊሆን የሚችለው commercial issue ነው ሊሆን የሚችለው። ሀገራት ሰላም ሲሆኑ ወደ economically መበልጸግ ሲመጡ የ political issue፣ የሰላም issue ወይ ደግሞ ሌሎች issue ዎች ብዙ ጊዜ የማይነሱና urgent issue ዎች አይሆኑም። ተደጋጋሚ የሚነሱ issue ዎች commercial matters ነው የሚሆኑት። ንግዳችንም በዛው ልክ እየዘመነ ነው የሚሄደው። ሰውም ወደ ንግዱ ነው እያዘነበለ እየሄደ የሚሄደው። ስለዚህ ቢያንስ ለወደፊቱ ለ50 ዓመት ቢያንስ ወይ ደግሞ ከዛ ማነሰ ቢባል ለ25 ዓመት የሚያገለግል ንግድ ህግ ያስፈልጋል። የሁለቶቹን justification ካየህ የመጀመሪያዎቹና ሁለተኛው አንዱ ከነባራዊ ከሀገራዊ ነባራዊ ሁኔታ፣ ሁለተኛው ከዓለም አቀፍ ሁኔታ አሁን ያለንበትን መምሰል አለበት። ሶስተኛው justification ግን የቀጣይ ያሉ ተከታታይ 25 50 ዓመታትን የሚመስል፣ ያንን የሚመጡ ለውጦችን ሊቀበል የሚችል፣ ሊያስተናግድ የሚችል መሆን ነበረበት። ግን አይደለም ለወደፊቱ ሊያስተናግድ የዛሬን ደረጃ እንኳን ተፈትኖ ብዙ ክፍተቶች የተገኙበት ህግ ስለነበረ ህግ አርቃቂው ሰውየው ፕሮፌሰሩ ራሳቸው ጆን ስካራ 50 ዓመት ቢበዛ ሊያገለግል ህግ ነው ብሎ ካሉ በኋላ ከዛ በላይ የቆየና outdated የሆነ ህግ ስለሆነ ለወደፊቱ ማሰብ ያስፈልግ ነበር። ያሁን ተጨባጭ ካስተካከሉ በኋላ ለወደፊቱ ማሰብ ያስፈልግ ነበረ። ከዛ አንጻር ክፍተት ያለበትና የወደፊቱን የኢትዮጵያ ነባራዊ ሁኔታ የሚመጡ ለውጦችን ሊያስተናግድ ባለመቻሉ አዲስ ህግ ማውጣት አስፈላጊ ሆኖ ተገኝቷል የሚል ሀሳብ አለኝ።
አሁን እንደው ቅድም ባነሳው ሀሳብ ላይ ብዙ ጊዜ አሁን company ለመቋቋም የግድ ሁለት ሰው ያስፈልጋል አይደለም? ህጉ ላይ እሱ ራሱን የቻለ ደግሞ ችግር ይዞ መጥቷል። ብዙ ጊዜ አሁን ሁለቱ ሸሪኮች ሳይስማሙ ሲቀሩ እንዝጋ እንኳን ብለው ቢያስቡ የግድ ሁለቱ ውልና ማስረጃ ሄደው መፈረም አለባቸው አይደል? በዛ ምክንያት እኔ የሚጓተቱ ድርጅቶች እናውቃለሁ። ምንም ጠቀሜታ የላቸውም፣ ቢዘጉ የተሻለ ነው። ግን ለመዝጋት የአሁን ህጉ ራሱ ከልክሏቸዋል። ወይ በሁለቱ መካከል ባለው ግጭት የተነሳ ማለት ነው። ግን one man ወይ ደግሞ በአንድ ሰው የሚመሰረት company ቢሆን ኖሮ ግን አንተ ካዋጣ ትቀጥላለህ፣ ካላዋጣ ደግሞ ትዘጋዋለህ። አሁን አዲሱ ህግ ላይ እሱ ነገር የምንጠብቅ ይመስለኛል አይደል?
ያ አዲሱ ህግ ላይ ይዞት ከመጣውና አብዛኞቹን ሰዎችን normally ካስደሰተ ጥሩ ነገር ይዞ መጥቷል ከሚባለው ነገር one man company ነው። አንድ ሰው እንግዲህ ከዚህ በፊት ድርጅቶች ወይ ደግሞ ግለሰቦች ድርጅት መመስረት ሲፈልጉ በ company level፣ ያው company level ስታድግ የራሱ የሆነ ጥቅም አለው፣ merit ኦች አሉት። እነዛ merit ኦችን ፍለጋ ነው already company የምትሆነው፣ PLC ም share company መሆን ማለት ነው። ግድ ምን ያደርጋሉ? Just fictitious የሆነ ሰው፣ just ንግዱ አላማው አይደለም፣ እዛ ላይ ተሳትፎ ማድረግ የሚፈልግ ሰው አይደለም። በቃ ጓደኛ ስለሆነ ወይ ቤተሰብ fictitious የሆነ ሰዎችን ስም አስገብተህ ግድ ማህበር መመስረት ነበረብህ። So ይሄ ምንም አይነት purpose የለውም። ግድ ንግዱ ላይ አላማው እስካልሆነ ድረስ actively መሳተፍ የማይፈልግ ለ formality ሲባል ለዛ መጨነቅ የለባቸውም።
ለ formality ነው አይደል?
ስለዚህ አንድ ሰው ለምንድን ነው company መመስረት የማይችለው? ሌላው ደግሞ በደረጃ አንጻር ቅድም እንዳልኩ World Bank ደረጃ ያወጣል ብያለሁ። አንድ investor ኢትዮጵያ ውስጥ መጥቶ በግለሰብ ደረጃ መጥቶ company ለመስረት ቢል በኢትዮጵያ ሕግ ተገዢ ነው አይደለም የሚሆነው። So እዚህ ኢትዮጵያ ውስጥ ያሉ ሌሎች ሰዎችን ማፈላለግ ነበረበት። እንግዲህ መደራጀት ይኖርበታል። ይሄ ደግሞ ምንድነው ለኢንቨስትመንት አመቺ ያልሆነች ሀገር የሚል ተደጋጋሚ ሪፖርቶች እንዲወጡ ያደረገበት ምክንያት ነው ያለው። እና እንዲህ አይነት አላስፈላጊ ጉዳዮችን በመቀነስ በተለይ በተለይ concern ካደረጋቸው ንግድ ህጉ ጠቅላላ አድርገን ስናየው ንግድ በባህሩ entrance ወደ ንግዱ የምትገባበት requirement flexible መሆን አለበት። ስትወጣም በዛው ልክ flexible መሆን አለበት። በውስጥ ደግሞ በመውጣትና በመግባት መካከል ያለው ደግሞ ቢሮክራሲ በጣም የቀነሰና ግልጸኝነት፣ accountability፣ participation ያለበት መሆን አለበት። እነዚህ ነገሮችን concern አድርጓል። ስትገባ በጣም ቀለል ባለ መልኩ ብዙ አይነት requirement ኦችን አስቀርቷል። ባለአንድ company ወይ ደግሞ ሌሎች fictitious ሰዎችን ማስቀረት ብቻ አይደለም፣ አንድ ግለሰብ company መመስረትን ብቻ ሳይሆን አምስትም ሆነ ስድስትም ሆነ ልደራጅ ብትል እንኳን የ requirement ኦችን አሁን ለምሳሌ ከዚህ በፊት መመስረቻ ጽሁፍ፣ መተዳደሪያ ደንብ ምናምን የሚባሉ ነገሮች ነበሩ። አሁን መተዳደሪያ ደንብ አያስፈልግም። መመስረቻ ጽሁፍን የመተዳደሪያ ደንብ ሀሳብ ስላለው ድግግሞሽ ስለሆነ እንዲህ አይነት ድግግሞሽ formality ዎችን በማስቀረት በቀላሉ ንግዱ ዓለም ውስጥ ልትቀላቀልና ማህበር መስረት ሊሰራ የሚችልባቸውን አግባቦችን ይዞ ነው የመጣው።
ያው ንግድ ፍቃድ አወጣጥ ላይ ራሱን የቻለ ችግር ነበር አይደለም? ንግድ ፍቃድ ስታወጣ ራሱ ይሄ አልተሟላም፣ ይሄ አልተሟላም ተብሎ ብዙ ሰዎች እንደውም በቃ ተስፋ ቆርጠው ስራውን የተው ሰዎች ሁሉ እናውቃለሁ። እና አሁን ይሄ ንግድ ህጉ በጣም ብዙ ክፍተቶች እንደነበሩበት ነው የምናውቀው። አድማጮቻችን ከአፍታ እረፍት በኋላ ዳግም እንመለሳለን። ወዴትም እንዳትሄዱ፣ ያላችሁበት መልካም ቆይታ። ተመልካቾቻችን ከአፍታ እረፍት ተመልሰን መጥተናል። በያላችሁበት መልካም ቆይታ። እንግዲህ ፉአድ፣ ያው የኢትዮጵያ የንግድ ህግ በርካታ ውስንነቶች፣ ክፍተቶች ነበሩበት። በተለይ ደግሞ አሁን የዓለም አቀፉ የንግድ ድርጅት አባል እንዳንሆን ያደረገን አንዱ እሱ ነው አይደለም?
ያ እሱ ነው። እሱ እንቅፋት ነው። እንዳልኩ እነዚህ ዓለም አቀፍ ድርጅቶች በተለይ World Trade Organization የሚባለው ነገር ሀገራትን internal ህጋቸው ምን መምሰል እንዳለበት ያያል። ለኢንቨስትመንት አመቺ ነው ወይስ አይደለም የሚለውን ነገር ያያል። በዛ አግባብም recommendation ኦችን ይሰጣል። Apply ስታደርግ ለአባል መሆን አለብኝ ብለህ ማመልከቻ በምታስገባበት ጊዜ እችን አካባቢ flexible አድርግ፣ እችን ክፍት አድርግ፣ ለኢንቨስተሮች ክፍት አድርግ የሚል እንትን ያመጣል። ለንግድ አመቺ ነው አይደለም የሚሉ ነገሮችን፣ requirement ኦችን፣ standard ኦች አሉት። በዛ ስታንዳርድ መሰረት national regulation ኦችና ህጎችን ሲዳኝ ወይ ደግሞ ሲገመገም ያን ስታንዳርድ ያላሟሉ ናቸው ብሎ ካሰበ አሟልተህ እስክትመጣ ድረስ የንግድ ድርጅቱ ወይ ደግሞ World Trade Organization አባል የማትሆንበት አግባብ ነው ያለ። ኢትዮጵያ እንግዲህ ካመለከተች ረጅም ጊዜ ነው፣ በጣም ረጅም ጊዜ ያስቆጠረ፣ ተደጋጋሚ የተለያዩ recommendation ኦች የተሰጡ፣ ያልተሟሉ ነገሮች ስላሉ እንዲሟሉ የተሰጠበት አግባብ አለ። Privatization ይፈለጋል። ይህንን አካባቢ ለኢንቨስተሮች ልቀቁ፣ ንግድ ህጋችሁ በዚህ መልኩ መሻሻል አለበት፣ ለነጋዴዎች ምቹ መሆን አለበት፣ ገበያ የምትገቡበት መንገድ smooth መሆን አለበት፣ flexible መሆን አለበት፣ ገበያ ውስጥ ከገባ በኋላ ያለው ቁጥጥር በጣም ጥሩና efficient ሊሆን ይገባል። ብዙ አይነት መስፈርቶችን አውጥቷል። So ንግድ ህጋችን ደግሞ በዛ ስታንዳርድ መሰረት ሲታይ ያው ከዓለም አቀፍ ሌሎች ህጎችም ጋር አብሮ የሚታይ ስለሆነ ያን ይመጥናል ወይ ብለን ስናስብ ከኢትዮጵያ ነባራዊ ሁኔታም የማይመጥንበት አግባብ ስለነበረ ያንን World Trade Organization ውስጥ ለመግባት እክል የሆነ በመሆኑና ለዛም ቢሆን አስፈላጊ ነው በሚል I think የተሻሻለበት አግባብ ያለው።
አሁን ከዚህ ቀደም ለምሳሌ ዓለም አቀፍ ድርጅቶች፣ ኩባንያዎች አሁን ይህ ህግ የሚዳኙበት አንቀጽ ነበረው እንዴ?
International organization ኑ?
ለምሳሌ ዓለም አቀፍ ድርጅቶች አሉ ኢትዮጵያ ውስጥ ሆነው የሚሰሩ። የሆነ ለምሳሌ የህግ ጥሰት ቢፈጽሙ የሚዳኙበት አንቀጽ ነበረ በዛ ጊዜ?
Yeah፣ አዎ ይዳኛሉ። በኢትዮጵያ ህግ ተገዢ ነው የሚሆኑት። አንዴ የኢትዮጵያን market ከገቡ በኋላ ንግድ ህጉ ብቻ አይደለም፣ normally ሌሎች የኢንቨስትመንት አዋጆች አሉና የታክስ አዋጆች አሉ፣ ሌሎችም አዋጆች አሉ ማለት ነው። So አንዴ ከገቡ በኋላ በኢትዮጵያ ህጎች ናቸው የሚዳኙት ማለት ነው። So የኢትዮጵያ ህጎችን ኢንቨስተሮቹ እንግዲህ ዓለም አቀፍ የሆነ ይዘት ነው ያላቸው። Normally transnational ናቸው ኮርፖሬሽኖችን ብናያቸው። ኢትዮጵያ ውስጥ ብቻ ላይሆን ይችላል invest የሚያደርጉት፣ ሌሎችም ሀገራቶች ላይ በተመሳሳይ መልኩ invest ያደርጋሉ ማለት ነው። So የትኛው ሀገር ነው የተመቸን የሚለው ነገር ያውቁታል። ምናልባት ኢትዮጵያ ውስጥ ያለው ቢሮክራሲ፣ የንግድ ቁጥጥሩ፣ ታክስ የምትከፍልበት መንገድ ምቹ ላይሆን ይችላል ለእነሱ ማለት ነው። Most of ምቹ እንዳልነበረ ነው የሚታወቀው ማለት ነው። እና ስለዚህ ምን ያደርጋሉ? Just ኢትዮጵያ ውስጥ ብዙም invest flow እንዳይመጣ ሊያደርጉ ይችላሉ። ምናልባት raw material እና በጣም አስፈላጊ ነገሮች ሲመጡ መንግስት በራሱ ደግሞ ተነሳሽነት incentive ኦችን ሲሰጣቸው ነው more investment flow የሚመጣው። በተለይ በተለይ ጥሬ እቃዎችን የሚፈልጓቸው ወሳኝ ነገሮች ኢትዮጵያ ውስጥ ስላሉ ብቻ በዛ ህግ ውስጥ ለመገዛት ሲሉ የሚመጡበት አግባብ አለ ማለት ነው። So ከአንቀጽ ጋር ከጠየቀኝ የንግድ ህጉ more ውስጥ ባለው ሁኔታ እነሱን የሚዳኝበት ነው። የ company ህጎቹም ሌሎች ጉዳዮች በኢትዮጵያ ንግድ ህግ ውስጥ የሚዳኙ ናቸው። በዋናነት ግን ኢንቨስትመንት አዋጆች ናቸው እነሱን የሚገዟቸው የነበረው።
አይ፣ እኔ ይህን ጥያቄ ያነሳሁት ለምንድን ነው? ከዚህ ቀደም ታስታውስ እንደሆነ ሀገራችን ላይ በነበሩ የተለያዩ ችግሮች ፋብሪካቸው፣ የእርሻ ልማታቸው የተጎዱባቸው በርካታ የውጭ ባለሀብቶች እንደነበሩ እናስተውላለን። አሁን እነሱ ምንድነው ብዙ ጊዜ ከካሳ ጋር ከተለያየ ጉዳይ ጋር የተያያዘ ቅሬታ ሲያነሱ ስለምሰማ ህጉ ስለዛ ምን ይላል የሚል ጥያቄ ለማንሳት ነው።
More ህጉ በነገራችን ላይ እነሱ በ commercial ህጉ ሳይሆን በዋናነት እንዲህ አይነት ነገሮች የሚታዩት በኢንቨስትመንት አዋጆችና ስምምነቶች ናቸው። አብዛኛው ኢንቨስትመንት የሚዳኘው ሁለት አይነት እንትኖች አሉ፣ አዋጆች አሉ ከኢንቨስትመንት ጋር ተያይዞ። Multilateral የምንላቸው normally ከብዙ ሀገራቶች ጋር በአንድ ላይ በኢንቨስትመንት በሚመለከት ሀገሪቷ የተስማማቻቸውና የፈረመቻቸው አዋጆች አሉ። ከዛ ባለፈ ደግሞ bilateral የምንላቸው አሉ። Bilateral ማለት ለምሳሌ ኢትዮጵያ ከቱርክ መንግስት ጋር የተስማማቻቸው ነገሮች አሉ። እነዚህ አዋጆች በውስጣቸው ምን ይዛሉ? ገበያውን ከገባ በኋላ ያለውን ሁኔታ፣ ግዴታዎችን፣ መብቶችን ያስቀምጣል። ከዛ ባለፈ ግን በዋናነት issue የሚሆነው የመንግስትን ኃላፊነት ግዴታ፣ እነዚህን ኢንቨስትመንቶች የመጠበቅ ግዴታ፣ የሆነ ነገር ቢደርስባቸው ካሳ ያገኛሉ ወይስ አያገኙትም የሚሉ ነገሮችን ይዳኛል። ከዛ ግን በጣም አንኳር ጉዳዩ ምንድነው? If dispute happen፣ dispute ቢፈጠር፣ የሆነ ችግር ወይም ጭቅጭቅ ቢፈጠር በማን ነው የሚዳኘው? በኢትዮጵያ ፍርድ ቤት፣ በዓለም አቀፍ ፍርድ ቤት ወይስ arbitration? እነሱን ይህንን ኢንቨስትመንት የሚመለከት arbitration የሆነ tribunal የግልግል ዳኝነት ይኖራል ወይ የሚለውን ነገር ነው የሚያስቀምጡት።
የግልግል ዳኝነት።
More international የሚመጡ ኢንቨስትመንቶች፣ ከሌላ ሀገር የሚመጡ ኢንቨስተሮች opt የሚያደርጉት ወይ ደግሞ ምርጫቸው የሚያደርጉት የኢትዮጵያን ፍርድ ቤት አይደለም። More arbitration framework ወይ ደግሞ international የሆነ court ኦችን፣ ኢንቨስትመንት court ኦች አሉ፣ tribunal ኦች አሉ። በነዛ መዳኘትን ነው የሚፈልጉት ማለት ነው። ስለዚህ ያንን የሚወስነው የሀገሪቷ የኢንቨስትመንት የምትስማማበት የኢንቨስትመንት ስምምነት ሆኖ ማለት ነው። እና በዛ መሰረት የሚዳኙበት፣ ካሳ የሚያስፈልግ ከሆነ አገሪቷ already ተከሳ በዓለም አቀፍ ፍርድ ቤቶች ቆማ የሚከራከሩበት አግባብ ይኖራል። ኢንቨስትመንትን በሚመለከቱ tribunal ኦች ማለት ነው። ዓለም አቀፍ ካሉን ደግሞ arbitration የተቋቋሙ arbitration ኦች ይኖራሉ። የግልግል ዳኝነት የሚሰሩ ኮሚቴዎች ደግሞ መዋቅሮች ይኖራሉ። በዛ መሰረት ካሳ መክፈል የሚኖርባት ከሆነ ትከፍላለች ማለት ነው።
Just በጦርነት ሊሆን ይችላል፣ በሌሎች ምክንያቶች በመንግስት fault ሊሆን ይችላል። እነዛ ሰዎች ከሀብት ንብረታቸው ሊፈናቀሉ የሚችሉበት አግባብ ይኖራል። ይህንን ቀድሞ determine የሚደረግ ነው፣ የሚወሰን ነው ማለት ነው። Bilateral treaty ሊሆን ይችላል፣ multilateral treaty። Multilateral በአማርኛም ነበር የብዙሃን ያ በዛ ስምምነት መሰረት የተቀመጡ መስፈርቶች አሉና በዛ መስፈርቶች መሰረት የሚዳኙበት አግባብ የነበረበት ሁኔታ ነው ያለው በዋናነት።
ብዙሃን ስምምነት። ግን አሁን መብታቸው ተከብሯል ማለት ይቻላል። አሁን ብዙ ጊዜ ሮሮ ስለምሰማ ነው። እንደውም ወደ ዳግም ወደ ኢንቨስትመንት የምንመለሰው በኪሳራና በውድመት ያጣናቸውን እንትኖች መንግስት ሲክሰን ነው። በተለይ በእርሻ ልማት የነበራቸው ብዙ አውሮፓውያን ይህን ሮሮ ሲያነሱ ስለምሰማ ብዬ ነው።
እውነት ነው። ብዙ complain ኦችን በኢትዮጵያ የሚቀርቡበት አግባብ ነው ያለው እና በስነ ስርዓት ተኪሷል ወይ ለማለት ከባድ ነው። ምክንያቱም በተለይ ኢትዮጵያ ውስጥ በቅርብ ጊዜ ወዲህ ስታይ የነበረው civil movement፣ ይሄ civil movement ኡ just ምን አለ መሰለህ፣ ኢንቨስትመንትን የምናይበት መንገድ just land grabbing፣ ይሄ የመሬት ወረራ አድርገን የምናይበት አግባብ አለ። ይሄ በራሱ ሰዎች ኢንቨስትመንትን welcome ብለው እንዳይቀበሉ አድርጓቸዋል። የሆነ civil movement ስነሳ target የምታደርገው እነዚህን አካላቶች ናቸው። Land grabbing ነው የመጡት እነዚህ አካላቶች። ስለዚህ እኛን መሬት ለመቀማት የመጡ ስለሆነ እርምጃ መውሰድ አለብን ተብሎ በተለያዩ መልኩ civil protest ኦች ሲነሱ እርምጃ ሲወሰድባቸው የነበረ አግባብ አለ ማለት ነው። ከዛ ባለፈ ግን ምን አለ፣ I think social corporate responsibility ያቸውን እንዲወጡ አይደረግም። እነሱም መዋጣት የማይፈልጉበት አግባብ ይኖራል። አንዳንዴ በእነሱም በኩል mistake አለ። አንድ investor ወይ ደግሞ የሆነ ድርጅት ኢትዮጵያ ውስጥ ሲሰራ ማህበራዊ ኃላፊነቶች አሉበት። ለአካባቢ ማህበረሰብ የስራ እድል መፍጠር ይኖርበታል። Infrastructure መስራት ይኖርበታል። ብዙ ነገሮችን ማድረግ ይኖርበታል። ያንን የሚያደርጉበት አግባብ ብዙ ጊዜ አያስተዋልም። ምክንያቱም መንገድ ከሰራ፣ ውሃ ከሰራ፣ ተጨማሪ social responsibility ከወጣ፣ የስራ እድልን ከፈጠረ የኔ ነው ነው የምትለው። Already ማንም ይሁን ማን ነጋዴው የኔ ነው በሚል ትቀበለዋለህ። ስለዚህ ያንን ድርጅት ከማጥቃት ይልቅ መንከባከብን ትመርጣለህ። እንዲህ አይነት responsibility ያቸውን ሲዋጡ የማናይበት አግባብ አለ ማለት ነው። Even ሲያመርቱ product ኦች stage አላቸው አይደል? Raw material ከተቀበሉ በኋላ semi finished፣ finished ተብለው የሚመረቱ ነገሮች አሉ። ኢትዮጵያ ውስጥ ብዙ ጊዜ የተለመዱ investor ኦች ወደ ሲመጡት semi finished ያመርቱና እንግዲህ ቆዳን የሆነ level ካደረሰው በኋላ፣ semi finished ካደረገ በኋላ ወደ አሜሪካን ወይ ከመጣበት ሀገር ልኮት finished product ኡን ደግሞ ራስ መልሰህ በውድ ዕቃ የምገዛበት እንደ ሀገር ስታየው አትራፊ የማትሆንባቸውን እይታዎችን ታያለህ። ከዚህ አንጻር የአንተ conception misconception conception ልክ አይሆንም። ለእነሱ ያለህ አመለካከት ጥሩ አይሆንም። So በሆነ አጋጣሚዎች event ኦች በተከሰቱ ሰዓት ተጠቅመው የማጥቃት ነገሮች የሚከሰቱበት አግባብ ይኖራል ማለት ነው። ከዚህ አንጻር በተለያዩ civil protest ኦች በተለያዩ ምክንያቶች ከሀብት ንብረታቸው ሲፈናቀሉ የነበሩበት አግባብና የተጠቁበት አግባብ አለ። ይህ የኢትዮጵያን ገጽታን በተወሰነ መልኩ የሚያበላሽ በመሆኑ ያልተካሱበት ወይ ደግሞ አንዳንዶቹ phase out አድርጎ የወጡበት አግባብ ኢትዮጵያ ውስጥ የተስተዋለበት ጉዳይ አለ።
ግን ኢንቨስትመንት ህጋችን አሁን ተሻሽሏል ከነባሩ?
ያ አብዛኛው ነገር በጣም የተሻሻለበት አግባብ፣ እንደውም በየጊዜው ከሚሻሻሉና በየጊዜው ከሚወጡ አዋጆች የኢንቨስትመንት ህጋችን ነው። በጣም ብዙ አዋጆች አሉ። እዛ ውስጥ የሚይዟቸው clause ኦች አሉ። እነዛ clause ኦች ከ arbitration ጋር ተያይዞ፣ ከካሳ ጋር ተያይዞ በጣም updated እየሆኑና የተሻሻሉ ያሉበት፣ detail ኡ ምናልባት ሰፊ ነው ብንዳስሰው፣ ግን ለውጦች አሉ። በጣም የሚታዩ ለውጦች አሉ። በተለይ ቅርብ ጊዜ ጀምሮ ጥሩ ነው። በተለይ አሁን እነዚህ ቅድም አልኩን ዓለም አቀፍ ተቋማትን ውስጥ ለመግባት የ FDI ን ጥቅምን ከመረዳት አንጻር ብዙ አይነት ለውጦች የሚታዩበት አግባብ አለ።
ብዙ ጊዜ ለመሰለህ አሁን ይሄ ህጉ በአንድ በኩል ለእኛም ይጠቅመናል፣ ማህበረሰብን protect ትከላከላለህ፣ በአንድ በኩል ደግሞ እነሱን እንጠብቃለን። አንዳንድ ጊዜ ምናለ አሁን በውጭ ባለሀብት ተብሎ ይገባና የተሰማራበት ዘርፍና የሚሰራው ስራ አንዳንድ ጊዜ የማይገናኝ፣ ብዙ ጊዜ አይተህ ከሆነ ወደ ቤኒሻንጉል ጉሙዝ ላይ ሰምተህ ከሆነ ብዙ አይነት በቃ አሁን ደን ጨፍጭፎ ጣውላ መሸጥ የኢትዮጵያ ሕዝብ አላቃተውም።
በጣም ሰምቼዋለሁ።
እነሱ ግን ያን ስራ ሲሰሩ እንደነበረ ታስታውሳለህ።
በደንብ ነው ማስታወስ።
እነሱ አሁን ምን እንደተቀጡ አላውቅም። እነሱ ራሳቸው
ምንም ምንም ልቅ የሆነበት አግባብ አለ። ጥሩ ሀሳብ ነው እዚህ ጋር ያነሳልኝ እና I think እኔ አፍሪካ ውስጥ ራሱ፣ ኢትዮጵያ ብቻ አይደለምና አፍሪካ ውስጥ ራሱ አብዛኞቹ ኢንቨስትመንቶች የሆነ ratio አለ። I think remember ማድረግ አልችልም ለጊዜው። በ ratio ደረጃ ስታይ አብዛኞቹ charcoal፣ ethanol ምናምን ባሉት ኬሚካል የሆነ ነገሮችን፣ እነዚ ኬሚካሎችን ለማምረት ነው ኢትዮጵያ ውስጥ አፍሪካ ውስጥ የሚገቡት investor ኦቹ። So አብዛኛው እንዲህ አይነት የሚሰማሩ investor ኦች አፍሪካ ውስጥ ነው ያሉት። ድንጋይ ከሰል፣ ኢታኖል ምናምን የምንላቸው ኬሚካል የሆኑ ነገሮች፣ እነዛ ነገሮች አንደኛ environment ን damage ያደርጋሉ። እያንዳንዱ ንግድ ድርጅት ወይ ደግሞ investor ሲገባ concern ማድረግ ያለበት environmental matters ነው አንደኛው። ሁለተኛ human right ናቸው።
Human right ሰብአዊ መብትን መጠበቅ አለበት። አንተ እዛ አካባቢ የሚኖሩ ሰዎች ጤና እክል የሚፈጥር ከሆነ፣ አንዳንዴ ደግሞ አልፎ ተርፎም ምናልባት የመውለድ fertility ን ሁላ የሚጎዱ ኬሚካሎች፣ emission ኖች ይኖራሉ ማለት ነው። እና በእንዲህ አይነት መልኩ የሚስተዋሉ አይነት ድርጅቶች ነው የሚገቡት። ሌላ infrastructure ቅድም ያልኩ social ኃላፊነታቸውን የማይዋጡ፣ የመጡበትን ዓላማ ትተው ያልመጡበትን ደግሞ ከገቡ በኋላ በተለየ መልኩ የሚሰሩበት። ቤንሻንጉሉም በጣም ከፍተኛ የሆነ መሬት ነው የወሰደው። Even መሬት በአመት የሚከፍለው ክፍያ፣ በሊዝ መልኩ የሚከፍለው ክፍያ በጣም የወረደ ክፍያ ነው የሚከፍለው። ከመጣበት ዓላማ ውጭ በተለየ መልኩ ሲሰማራ የነበረበት አግባብ ነው ያለው። ይህንን ደግሞ የሀገሪቷ ሕዝብ ወይ ደግሞ የሚመለከተው አካል ግልጽ እርምጃ ሲወሰድባቸው እየተስተዋል አይደለም። አንዳንዴ ለዛ ነው civil process ምንም ድረስ እነሱ ላይ ምናልባት attack ሊደርስባቸው የሚችለው፣ ከመጡ በኋላ መስራት ከነበረባቸው ዓላማ ውጭ ሲሰሩ፣ ህጉንም ጠብቆ ሳይሰሩ ሲገኙ፣ environmental ጉዳዮችን የአካባቢ ጥበቃን ትኩረት ሳያደርጉ ሲቀሩ፣ social welfare ኣቸውን ሳይወጡ ሲቀሩ፣ ሰብአዊ መብትን ሳይጠብቁ ሲቀሩ፣ ጉልበት ብዝበዛ፣ የስራ ዕድል ፈጠራ እንግዲህ ሳይጠብቁ ሲቀሩ እርምጃ ሊወሰድ ይገባል። ይሄ እርምጃ ደግሞ ህዝቡ ሊያውቀው የሚገባ መሆን አለበት። ምንም አይነት እርምጃ ሲወሰድባቸው የሚስተዋል ነገር የለም። Even በዛ በሚመለከት ግልጸኝነትም የለም። በነገራችን public document መሆን ነበረበት ስምምነቱ ሁላ። ይሄ bilateral ስምምነት የሚሆን እንግዲህ ተስማምተው የመጡበት ስምምነት public በደንብ ሊያውቀው የሚገባ ያ በስምምነቱ ውስጥ የአካባቢ ማህበረሰብ participate መደረግ ነበረበት።
ብዙ ጊዜ ሚስጥር ይደረጋል። ለምንድን ነው?
መሬት የተወሰደበት አካባቢ እዛ ጋር invest የሚያደርጉበትና commercial purpose ኣቸውን የሚዋጡበት አካባቢ የነበረ ሰው ገና ከመጀመሪያው ኢኒሺዬሽኑ ጀምሮ የእሱ participation ያስፈልግ ነበር። ግን ገና ከኢኒሺዬሽኑ በስምምነቱ ሂደት በስራ ሂደቱ በፍጹም ህዝቡ የሚያውቀው ነገር የለም። ከዛ መጨረሻም ላይ ደግሞ እርምጃ ሲወሰድ የሚታይ ነገር የለም። ይሄ ለኢንቨስትመንት ያለን አመለካከት በጎ እንዲሆን ያደርገው። So በተለየ እንግዳ በተለየ መልኩ እኛን ለማጥቃት፣ የእኛን መሬት ለመቀማት ወይ ደግሞ ጤናችን ለመጉዳት የመጡ ናቸው ብለን ስለምናስብ የምንወስዳቸው እርምጃዎች ይኖራሉ። እነሱን welcome የማናደርግባቸው ነገሮች ይኖራሉ። ይሄ ደግሞ ሄዶ ሄዶ የሀገሪቷን መልካም ገጽታ የሚያበላሽ፣ ከዛም ባለፈ ሀገሪቷን የሚጎዳ ነው የሚሆነው። ማግኘት ከነበረብን ጥቅም ጉዳቱ ሊያመዝን ይችላል ማለት ነው። ስለዚህ አሁን ያለው ህጋችን ሙሉ በሙሉ recommend ማደርገው በእርግጥ ብዙ መሻሻሎች የሚታዩበት ነገር ቢሆንም ከህጉ ይልቅ አሁን ችግሩ የሆነው regulation ኑ ነው፣ አፈጻጸሙ ላይ ነው። ህጉ ጥሩ ነው። በአሁኑ ሰዓት ጥሩ መሻሻሎች አሉበት። እንደ ምሳሌ የሚጠቀሱ ብዙ ስምምነቶች አሉ። ኢትዮጵያ ከኔዘርላንድ ከቱርክ ጋር እየተስማማቻቸው ያሉ ስምምነቶች appreciate የሚደረጉ ናቸው። ብዙ አይነት የተወሰነ መልኩ as drawback የሚነሱ ነገሮች ቢኖሩም ግን ትልቁ ችግር አፈጻጸም ነው፣ ህጉ አይደለም።
ወደ ታች ስትወርድ
ወደ ታች ስትወርድ ስታስፈጽም ቅድም እንዳልኩ ተሳትፎን ማጎልበት፣ በስነ ስርዓት ቁጥጥር ማድረግ፣ ለመጡበት ዓላማ እንዲሰሩ ማድረግ አይነት ስራዎች፣ ከዛ መጨረሻ ላይ ደግሞ ዓላማውን ባይዋጣ ወይ ደግሞ በታሰበበት መንገድ ባይሰራ sanction መወሰድ አለበት፣ liability ን መውሰድ ይኖርባቸዋል። ይሄ በግልጽና በተግባር መደረግ አለበትና ትልቁ ችግራችን የአፈጻጸም ችግር ነው ለእኔ መስሎ የሚታየኝ።
ባለፈው ታስታውስ እንደሆነ ወደ ቢሾፍቱ ደብረ ዘይት ጋር የአህያ እርድ ቄራ ተጀምሯል ተብሎ በርካታ ሰው ሲንጫጫ ነበር።
እውነት ነው።
ወደ አሰላም አካባቢ ያላቸው መሰለኝ ሌላ ቅርንጫፍና ማህበረሰቡ እንግዲህ ይህን አልደገፈውም። ሲቀጥል ኢንቨስትመንት ህጉ ምን እያለ ነው የሚል ብዙ ሰዎች እያነሱ ነበር። አንተ ማህበረሰብን የማይጠብቅ፣ ለማህበረሰብ ያልቆመ ኢንቨስትመንት ጥፋት ነው።
እውነት ነው።
የራሱ ብዙ ሮሮ ነበር። አሁን ኢንቨስትመንት ህጉ እሱ ነገር ደግፎት ነው ያ ሁሉ አህያ እየታረደ ወደ ውጭ የሚላከው።
ኢንቨስትመንት ህጉ normally ኢንቨስትመንት ህጉ ከሀገሪቷ ህገ መንግስት ወይ ደግሞ ከዓለም አቀፍ ኢትዮጵያ ከተስማማቸው ስምምነቶች ከዛም ባለፈ እንደ ኢትዮጵያ customary ህጋችን እንደ ባህላችን ወጋችን የሚጥስ አይደለም፣ መሆን አይገባውም። ከዛ በላይ ሊሆን አይደለም የሚሆን የሚችለው። Even ቢፈቅድ እንኳን public morality የሚባል ነገር አለ። Public morality በጣም ትልቅ ground rule ነው። እያንዳንዱ የሀገር ውስጥም ህግ ከውጭ የምናደርጋቸው ስምምነቶች የኢትዮጵያን public morality ሊሸረሽሩ የሚገባ አለመሆናቸው የታወቀ ነው። So ህጉ ያንን ቢፈቅድም ያንን ሊያደርግ አፈጻጸም መፈጸም የለበትም። ሰሞኑ አይተህ ከሆነ ከእስልምና እምነት በአባቶች ጋር ጠቅላይ ሚኒስትሩ ያደረጓቸውን ስምምነቶችን አይታል። በጣም የሚገርም issue እና ጥያቄ ተነስተዋል። የሳሞዋ ስምምነት በሚመለከት እኔ በጣም appreciate ያደረጉትና በጣም የሚያስደስት ነው። ከግብረ ሰዶማዊነት ከሌሎች ነገሮችን ሊፈቅድ የሚችል ነገር ነው የሚል ሀሳብ ነው የሰነዘሩት። እውነት ነው። የሳሞዋ ስምምነት በዛ መልኩ ምናልባት ሊተረጎም የሚችል ጉዳይ ነው።
ብዙ ተቃውሞ አለበት።
ተቃውሞዎች የገጠሙት ነው ሳሞዋ agreement ማለት ነው። So ኢንቨስትመንት ህጎች ተመሳሳይ እንደዚህ አይነት agreement ኦች ናቸው እና እንደዚህ አይነት ስምምነቶች ጥንቃቄ ማድረግ ያስፈልጋል። በተለይ የሀገሪቷ ነባራዊ ሁኔታ ይሄ ምንድነው public morality፣ አህያ ኢትዮጵያ ውስጥ እንግዲህ ታርዶ የሚበላ አይደለም። በጣም የሚያስጠላ ነገር ነው። Normally ይሄ በአንድነት የኢትዮጵያ ሕዝብ የሚያምንበትና የገነባው እሴት ነው።
ይህን እሴት ሊሸረሽር የሚችል፣ ይህን morality ሊነካ የሚችል ኢንቨስትመንት ህግ መኖር የለበትም። ህጎቻችን በዛ መልኩ በተወሰነ መልኩ አይነት ችግሮች አሉባቸው፣ በ interpretation የተጋለጡ ናቸው። ግን አፈጻጸም ላይ ያ መደረግ እንደሌለበትና public morality ን concern ያደረገ መሆን እንዳለበት ከግምት ይገባል።
ያው ዝም ብለህ ተነስ ነው የምትባለው ከቦታው እንጂ በኋላ ወይ ካሳ ይሰጥሃል እንጂ ያ ድርጅት ምንድን ነው የሚሰራው ተብሎ አይነገርህም።
እውነት ነው።
እና ሚስጥር ስለሚሆኑ ብዙ ጊዜ አሁን ጥፋቶች ያስተውላል እና ማህበረሰቡ ጋር የሚሄድ ነው ወይ ይሄ ስራ አካባቢ ይለውጣል ወይ ተብሎ አይታሰብም።
ጥፋቶች ይስተዋላሉ።
በቃ ያ አስፈጻሚ አካል ተደራድሮ ወይ ተስማምቶ ይመጣል። ከዛ በኋላ ወደታች ማውረድ ነው። አንተ ተነስ ስትባል መነሳት ነው። ይሄ public morality ያለመጠበቅ ነው ብዙ ጊዜ ዋጋ እያስከፈለ ያለው።
የኔነትስ ራሱ ትልቁ ነገር የኔ ነው ብለህ መቀበል ይኖርባል። የንግድ ኢንቨስተሮችን ወይ ደግሞ company ዎችን የሚሰሩትም ግለሰቡ ለራሱ ሊያተርፍ ሊሆን ይችላል። ከዛ በኋላ ማህበረሰብ ጠቅማል እኮ፣ አላማ እኮ አለው። መጀመሪያ እኮ FDI ወይ ደግሞ foreign direct investment attract ስታደርግ አላማ አለው። አላማው ማህበረሰብን ለመጥቀም ነው። በቃ ትልቁ ነገር for public purpose ነው፣ ለህዝብ ጥቅም ሲባል ነው። ለህዝብ ጥቅም የሚሰራ አካል ደግሞ ህዝቡ ቀድሞውኑም ለጥቅም ነው ብሎ እንዲያምን ማድረግ ያስፈልጋል። የእኔ ድርጅት ነው፣ ለእኔ የሚጠቅም ነው ብሎ ማሰብ ይኖርበታል። ይህንን ደግሞ ማስረጽ የምትችለው ገና ከጅምሩ ነው። ተነስ ብለህ ከምትለው በፊት ለህዝብ ጥቅም መሆኑን በደንብ ማስረዳት ያስፈልጋል ማለት ነው። ከዛ በኋላ በእያንዳንዱ ውሳኔ አሰጣጥ ሂደት ድረስ ህዝቡን ማሳተፍ ያስፈልጋል ማለት ነው። Stakeholder ማድረግ ይኖርባል ማለት ነው። ማህበረሰቡ በቃ የዚህ ጉዳይ ባለድርሻ መሆን አለበት። በውሳኔ አሰጣጥ ውስጥ መሳተፍ አለበት። የሚያውቀው በግልጽ የተረዳው መሆን አለበት። ያኔ የኔ ነው ብሎ የሚጠብቀው ይሆናል ማለት ነው። ያ ባልሆነበት ሁኔታ ላይ ማህበረሰቡ የኔ ነው ተብሎ እንዲጠበቅ ማድረግ አያስፈልግም። በእውነት ጠላቱ ነው ሊመስለው የሚችለው፣ እውነት ነው። ከዛ ቦታ ላይ ከኖረበት ረጅም ጊዜ ተወልዶ ካደገበት አካባቢ ስንት ነገር ጥቅም ካገኘበት አካባቢ ሲነሳ የተሻለ ጥቅም ነው ብሎ የሚያስበው ጉዳይ አይደለም። በቃ እኔን እኮ ያስነሳኝ ይሄ ነው፣ ሰው የጠላቴ እንጂ የኔ ጠቃሚ ወይ ደግሞ ለእኛ ሊያገለግል የመጣ ድርጅት ነው ብሎ እንዲያስብ አያስችለውም። ይህን ማድረግ የሚቻለው በዋናነት ተሳትፎን በማጎልበት ነው። በእያንዳንዱ ውሳኔ የሚሰጥባቸው እርከኖች ላይ ማህበረሰቡ የራሱን concern እንዲናገር ማስቻል ያስፈልጋል። ከዛ ማህበረሰቡ ደግሞ መጠቀም ያለበትን ነገር እንዲጠቀም ማድረግ ነው። ቅድም እንዳልኩ ማህበራዊ ኃላፊነቶችን ማዋጣት አለባቸው። Corporate social responsibility የሚባለው ነገር መዋጣት አለባቸው። ማህበረሰቡ ብዙ አይነት ክፍተቶች፣ የ infrastructure ችግሮች ሊኖር ይችላል። ያን መዋጣት አለበት። ስራ እድል ላይ ተጠቃሚ መሆን አለበት። ከዛ ባለፈ ለመጣበት ዓላማ ማዋል አለበት። መቼም ለዚህ purpose ብለኸው ደግሞ መጥቶ ሌላ ኬሚካል እያመረተ emission እየለቀቀ ጤናን የሚጎዳ ሆኖ ከተገኘ፣ public morality ን የሚጎዳ ከሆነ፣ ማህበረሰቡ በጣም የሚጠየፋቸው በጣም የሚጠላቸው ጉዳዮችን እሱ ደግሞ official የሚሰራበት አግባብ ካለ በፍጹም የኔ ነው ብሎ ሊያስብ የሚችልበት አግባብ አይሆንም እና ይሄ ብዙ ጊዜ የሚስተዋል ችግራችን ነው።
አዎ፣ ማህበረሰቡ እዚህ ጋር ውሃ አጣሁ እያለ ማህበረሰቡ እዛ ጋ የጤና ማዕከል የጤና ጣቢያ ላይኖረው ይችላል፣ ትምህርት ቤት ላይኖረው ይችላል። አንተ ግን ዝም ብለህ የፈለክ አይነት ምርት ብታመርት ለእሱ ምንም ከቁብ አይቆጥረውም፣ ቦታ አይሰጠውም። እንደው ለጥፋት ራስን እያጋለጥከው ነው። የፈለገ በመሳሪያ አጥረህ ራሱን ፋብሪካውን ብታስጠብቅ አንድ ቀን መጠቃቱ አይቀርም። ነው አንዳንዶቹ እንደውም ይባስ ብለው እኮ ኬሚካል ፈሳሽ የሚለቁ አሉ አይደል? ከብቶቻቸውን ሁሉ ይጎዱባቸዋል። እነሱም ሁሉ አስተውላለሁ። ከዚህ ቀደም ወደ ሞጆ አካባቢ ሰምተህ ከሆነ በጣም የሚያሳዝን ሁኔታ የአርሶ አደሩን እግር እስከ መጉዳት ድረስ ከብቶቹ። ይህ ምንድነው? ኢንቨስትመንት ህጉ ላይ ያለሱ የተቀመጠው ነገር ለማህበረሰቡ የሰጠው መከላከል አናሳ ስለሆነ መሰለኝ አይደል?
አናሳ ነው፣ በጣም አናሳ ነው።
በዛ ምክንያት ነው ኢንቨስተሮቹ ያን አውቀው እየሰሩ አይደለም።
አውቀው እየሰሩም አይደለም።
አንዴ የኛ ችግር ይመስለኛል አይደል? ሌላ ሀገር ላይ እኮ ቢሆን እኮ ጠንቀቅ ብለው ይሰራሉ።
ኧረ በስነ ስርዓት።
ግን የኛ ላላ ማድረጋችን ወይ ደግሞ የኛ እንዝላል መሆን ይመስለኛል። በቃ
እንዝላል መሆንም corrupt መሆን ነው። በነገራችን ላይ I think corrupt ነው። ግለሰቦች እንጂ ማህበረሰብ እንዲጠቀም ትኩረት ተደርጎ እየተሰራ ስላለ ነው። ምናልባት በዚህ ሂደት እኮ ግለሰቦች ጋር ያለው commitment፣ ከኢንቨስተሮችና ከግለሰቦች ያለው ምናልባት relation በጣም ጥሩ ሊሆን ይችላል። እንደ ግለሰብ የሆነ ሰዎች ውስን ሰዎች ተጠቅሞ ሊሆን ይችላል። ለዛ ነው አፈጻጸሙ ምናልባት በህጉ አግባብ እንዲፈጸም የማያደርጉት። እንደ ህዝብ ግን ተጠቃሚ ካልሆንክ መቼም መሰረትህ ህዝብ ነው። አብዛኛው ህዝብ እንግዲህ የሆነ ሰዓት ላይ ተነስቶ ሆ ብሎ ተነስቶ ሊያጠፋ ይችላል ማለት ነው። ስለዚህ በዋናነት ትኩረት መደረግ ያለበት ህዝብን የሚያሳትፍ መሆን አለበት። ህጉ በተወሰነ መልኩ አሳታፊ የሆነ አንቀጾች እኮ አሉት በነገራችን ላይ። ችግሩ ግን አፈጻጸሙና ህዝቡን በተግባር የማሳተፉ ጉዳይ ነው። ይሄ ነው ችግሩ።
አሁን ታውቃለህ፣ ብዙ ጊዜ አሁን እኛ ወደ ውጭ ስንሄድ ምንድን ነው የምንለው? ርካሽ የሆነ የሰው ኃይል ወይ ደግሞ የሰው ጉልበት አለ ብለህ እዛ ሄደህ ትናገራለህ። ያን ይዞ የመጣ investor እዚህ መተህ አንተ አሁን የሰራተኛ ማህበር ላቋቁም ወይ ደግሞ መብት ይከበር ስትለው ዞር በል የሚልህ እኮ መጀመሪያ ተነግሮታል። የአንተ የራስህ መንግስት አርክሷል በቃ ርካሽ። ስለዚህ በቃ ዝም ብለህ ስራ ነው የሚለው። ብዙ ጊዜ እንደውም ይሄን አለ ብዙ ችግሮች ሲከሰቱ አስታውሳለሁ። አንዳንድ ፋብሪካ ላይ በተለይ ቻይና፣ ህንድ የሚይዙት ጨረታ ላይ በቃ ሰራተኞች እንደፈለጉ ነው የሚያደርጓቸው። ኧረ እንደራጅ፣ ኧረ ህጋዊ መብት አለ ምናምን፣ ዞር በሉ ከፈለክ ለቀህ ውጣ ይልሃል። Investor ሆኖ ማለት ነው። እና እነዚህ ችግሮች ወደፊት እንግዲህ እኔ ይቀረፋሉ ብዬ አስባለሁ በአዳዲስ ህጎች።
ተስፋ እናደርጋለን። የንግድ ህጉ በእርግጥ ይህንን ጉዳይ በዋናነት የሚዳኝ ህግ አይደለም። ኢንቨስትመንት አዋጆች ናቸው ይህን የሚመለከቱት። ሀገሪቷ የምትፈርማቸው bilateral፣ regional የሆኑ ስምምነቶች አሉ። እንደዚህ አይነት ስምምነቶች ናቸው ይህንን በዋናነት የሚመለከቱት። የንግድ ህጉ ከኢንቨስትመንት ጋር ብዙም አይሰራም። ሀገር ውስጥ ካሉ ንግዶች ጋር ነው በዋናነትና even የውጭ ንግዶችም ቢሆን company ዎች subsidiary ወይ ደግሞ branch ሲከፍቱ ያንን የሚመለከቱ አመሰራረታቸውን፣ ከተመሰረቱ በኋላ ያለውን ሂደት፣ ሲፈርሱ ምን መምሰል ያለበትን ከመዳኘት ባለፈ እንዲህ አይነት አሁን issue ዎችን፣ በተለይ sensitive issue ዎችን የሚዳኘው የኢንቨስትመንት አዋጆች ናቸው።
እንግዲህ ከፉአድ መሐመድ ከጠበቃ፣ ከህግ አማካሪና ከህግ መምህር ጋር ያደረግነው የመጀመሪያ ክፍል ቆይታ ይሄን ይመስላል። ሳምንት ተከታዩን ክፍል ይዘን እንመለሳለን። በያላችሁበት መልካም ቆይታ።